እናት እኮ እንደዚህ አታደርግም።
ባሳለፍነው ቅዳሜ እናት የአራት ልጆቿን ህይወት እዚሁ አዲስ አበባ ውስጥ ቀጥፋለች። ምክንያቱ ምን መሰላችሁ? እናቲቷ ላይ ሲህር ተሰርቶባት የሲህር ወይም የድግምት በሽታ ታማሚ ነበር።
እናት እንዲህ ታደርጋለች እንዴ? እናት እኮ እንዲህ አታደርግም። ፈልጋ እንዲህ አታደርግም። ወላድ ናት እኮ ያጀማ፣ ልጆቿ ናቸው እኮ። ዛሬ በጣም የሚያሳዝን ነገር ነው የሰማሁት ቪዲዮ ስመለከት፣ በዚህ በምስሉ ላይ እንደምትመለከቱት እጅግ በጣም የሚያሳዝን፣ ገዛ ልጆቿን ነው፣ አራት ልጆቿን የገደለችው። አይለፍላችሁ ሁሌም ቢሆን ማለት ነው። ሁሌም ቢሆን ስቃይ ይግጠማችሁ። እንደዚህ አይነት የሰውን ህይወት የምትመሰቃቅሉ ሰዎች፣ ጠንቋይ ጋር እየሄዳችሁ፣ ሲህረኞች ጋር እየሄዳችሁ የምታስተበትቡ ሰዎች።
በአንድ ቀን አራት ልጅን መቅበር ሀዘኑ ምን ያህል መሪር እንደሆነ ግልጽ ነው። አባት የራሱ ንብረት የነበረው፣ የራሱን ስራ የሚሰራ ጠንካራ የስራ ሰው ነበረ። ግን ገጠመኝ በቃ በህይወት ውጣ ውረድ የራሱን ዳቦ ቤት ምናምን የሚሰራ ሰው ነበረ። እሱን ከሳስሮ።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا، السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አለ ኢንሻአላህ። ዛሬም ከሚገው እንደተመለከታችሁት እጅግ በጣም ልብ የሚያሳዝን፣ በተለይ ከትናንትናው ቪዲዮ ጋር ተያይዞ፣ ለማንኛውም ይቅርታ ድምፄን አፍኖኛል፣ ጉንፋን ነገር ይዞኛል፣ እንዲሁም ደግሞ ተቀይሯል፣ አይኔ ደም መስሏል። እጅግ በጣም የሚያሳዝን ነገር ነው። ከትላንትና ቪዲዮ ጋር ተያይዞ ወላሂ በጣም ነበር ስሜት የተነካው። እናንተም comment ላይ ገብታችሁ ስትጽፉ ነበረ። ብዙዎቻችሁ ለቤተሰብ ዱዓ ስታደርጉ ነበር። እናትና አባት እንዴት ይሆኑ ይሆን የሚል፣ እንዲሁም ደግሞ ለእነሱ አላህ ሶብር እንዲሰጣቸው ዱዓ አድርጉላቸው ብዬ ነበር። እናንተም ዱዓ ስታደርጉ ነበር። ወደ 900 እስከ 1000 የሚጠጋ comment ማለት ነው። ብቻ በስተመጨረሻ ከዛም የባሰ የከፋ አሳዛኝ ነገር ሰምተናል። إنا لله وإنا إليه راجعون። እኛም የአላህ ነን ወደ እርሱም ተመላሽ ነን። እንግዲህ ከአንድ ቤተሰብ በአንድ ቀን አራት ልጆች ሞተዋል። ሱብሃነላህ። የ9 ዓመት፣ የ13 ዓመት፣ ከፍተኛ የ13 ዓመት ልጅ ነው። የ9 ዓመት፣ የ6 ዓመት፣ የ3 ዓመት ህጻን ልጅ በዚህ በምስሉ ላይ እንደምትመለከቱት እጅግ በጣም ነው የሚያሳዝነው። ግን ዛሬ በጣም የሚያሳዝን ነገር ነው የሰማሁት ቪዲዮ ስመለከት። ቪዲዮ እንመልከትና ሀሳብ እንሰጥበታለን። አላመንኩኝም። ያው ምክንያቱ በምን እንደሆነ፣ ምንድን ነው ምክንያቱ ብላችሁ እናንተም ብዙዎቻችሁ ስትጠይቁ ነበረ። ምክንያቱን ላውቅ አልቻልኩኝም ነበረ። እነሱም ለመናገር አልፈለጉም። ትናንትና ቪዲዮ የሰሩባቸው ማለት ነው። ያው እንግዲህ ምክንያቱ ግልጽ ሆኖ ይህ ወንድማችንም እንዲሁም ደግሞ ሌላም ከመግቢያው እንደተመለከታችሁት እንግዲህ ቪዲዮ ሰርተውልናል። እስኪ በጋራ እንመልከት። እጅግ በጣም ነው የሚያሳዝነው።
ባሳለፍነው ቅዳሜ እናት የአራት ልጆቿን ህይወት እዚሁ አዲስ አበባ ውስጥ ቀጥፋለች። ምክንያቱ ምን መሰላችሁ? እናቲቷ ላይ ሲህር ተሰርቶባት የሲህር ወይም የድግምት በሽታ ታማሚ ነበረች። አራቱንም ልጆቿ፣ የመጀመሪያ ልጇ 13 ዓመቱ ነው። ከሱ በታች ያሉትን ሙሉ ለሙሉ አፍና ገደላቻቸው። አራቱ ልጆች ኮልፌ ኢስላም መቃብር ተቀብረዋል። እሷ ወደ እስር ቤት ገብታለች። ለዚህ ሁሉ የዳረጋት ነገር ምንድን ነው? ይሄ ድግምት። እናንተ ሰው ላይ ድግምት የምትሰሩ ጠንቋዮች፣ የጠንቋይ ተባባሪዎች ተው፣ አላህን ፍሩ። የስንቱን ቤት ህይወት አመሰቃቀላችሁት። ለትንሽ ለዱንያ ጥቅም ብላችሁ ሰው በምቀኝነት በማታገኙት በቅናት በምቀኝነት መንፈስ የስንት ሰው ህይወት አበላሻችሁ። አላህ ህይወታችሁን ያበላሸው። ሌላው ደግሞ በዚህ ምቀኝነት ክፋት በበዛበት ዘመን ትንሽ ስትለወጥ አይኑ በሚደማበት በማይመለከተው ነገር በቅናት መንፈስ በሚወጣጠርበት ዘመን አዝካረ ሰባና ወልመሳ የምትረሱ ሰዎች በህይወታችሁ ላይ እየፈረዳችሁ ነው። ቢያንስ እንኳን አያተል ኩርሲን አትርሱ። ጠዋት ጠዋት፣ ማታ ማታ። ሰው በዚህ ሰዓት ተበላሽቷል። ምንም ለማይጠቀም ይቀናብሃል፣ ያሐስድብሃል፣ ህይወትህን ያበላሽብሃል። አያተል ኩርሲን መቅራት ካልቻልክ እንኳን قل هو الله أحد ሁላችንም አፍዘነዋል። قل أعوذ برب الفلق፣ قل أعوذ برب الناس ዘውትር ጠዋትና ማታ ልምዳችን እናድርገው። ከዚህ አደጋ ራሳችንን እንጠብቅ። السلام عليكم ورحمة الله።
ወአለይኩም ሰላም ወረሕመቱላህ። እናት እኮ እንደዚህ አታደርግም። እናት እንዲህ ታደርጋለች እንዴ? እናት እኮ እንዲህ አታደርግም። ፈልጋ እንዲህ አታደርግም። ወላድ ናት እኮ ያጀማ፣ ልጆቿ ናቸው እኮ።
አስባችሁታል? የምቀኝነት የስደኝነት ጥግ ደረጃ። ኢና ሊላሂ ወኢና ኢለይሂ ራጂዑን። የገዛ ልጆቿን ነው፣ አራት ልጆቿን የገደለችው። አላህ ይጠብቀን። በምንድን? በሲህር። አላህ የሁላችንን መጨረሻ ያሳምርልን። ኢና ሊላሂ ወኢና ኢለይሂ ራጂዑን። እምለው ጠፋብኝ ቃላቶች። ሱብሓነላህ። አይምሮዋስ እንዴት ይሆናል? እቺ ሴት፣ እቺ እናት እኮ ትክክል ብታስብ እኮ እንዲህ አታደርግም እኮ። የገዛ የነፍሳቿን እስከዚህ ድረስ አመታትን አምጣ ወልዳ ተሰቃይታ ብዙ መከራ አይታ ያሳደገቻቸውን ልጆች እንዴት ትገላለች? በጭራሽ እንዲህ አትገልም እኮ እናት። የእናት አንጀት እኮ እናውቃለን። የሆነ ነገር እንኳን ቢደርስብን እኮ እነሱ ሆዳቸው እኮ ይጮሃል እኮ ያጀማ፣ ታውቃላችሁ ሁሉንም ነገር። ስለ እናት ምንም ነግራችሁ ነገር የለም። ግን የሰው ምቀኝነትና የሰው ሂስድ ጥግ ደርሶ ሲህር፣ ሱብሃነላህ፣ ሲህር አድርገውባት ራሷ እንድጥል አድርገው፣ ልጆቿን እንድጥል አድርጋ፣ ባሏ እንድጥል አድርጋ እንግዲህ ከቤተሰቡ ከምትወደው ልጆቿ ጋር ለዩዋት። ኢና ሊላሂ ወኢና ኢለይሂ አፍና ነው እንግዲህ የገደለችው ተብላለች። በስተመጨረሻ እስር ቤት ገብታለች። አባት እንዴት ይሆን? አባት ምን ይወጣው? ምን ይወጣው የሆነ አባት አስባችሁታል? በገዛ ሚስቱ ልጆቹን አጣብ ሲባል ይሄን ነገር ለአይምሮ ሲነግረው አስባችሁታል? ያጀማ ማሰብ አልፈልግም፣ ማሰብ አልፈልግም። እንዳታስቡም እናንተም። አላህ የሁላችንን መጨረሻ ያሳምርልን። አላህ የሁላችንን መጨረሻ ያሳምርልን። ከህዝድ፣ ከምቀኛ፣ ከሸረኞች አላህ ይጠብቀን። ማንም ማመን እንዳለብን አናውቅም። የገዛ ቤተሰቦቻችን፣ የገዛ ጓደኞቻችን፣ የገዛ የእኛ የምንላቸው ሰዎች ከጀርባችን ሆነው እየጎዱን ያለ ነው። እገሌ እንዲያደረግባት፣ እገሌ እንዲህ እንዲህ፣ ይህን ነው እየሰማን ያለ ነው። አኪሩ ዘመን ነው ያጀማ። አላህ ይጠብቀን። ወላሂ እኔ ቃላት ሁሉ ጥፍት ያለብኝ። አላህ ሶብሩን ይስጠው። አባት በጣም ከባድ ስቃይ ነው፣ ከባድ ፈተና ነው። አባትም ብቻ አይደለም ያደረገችው ፈልጋ አይደለም፣ እናትም ቢሆን ለእሷ ይሄ እረፍት አይደለም። ይሄ እሷ ልጆቿን መግደል አያስደስታትም አውቃለሁ። ስሜቱን ይበልጥ ደግሞ ሴቶች ታውቃላችሁ፣ ይበልጥ ወላዶች እናቶች ታውቃላችሁ ይህንን ስሜት። ብቻ በጣም ከባድ ነገር ነው። አይለፍላችሁ፣ አይለፍላችሁ፣ ሁሌም ቢሆን ማለት ነው። ሁሌም ቢሆን ስቃይ ይግጠማችሁ። እንደዚህ አይነት የሰውን ህይወት የምትመሰቃቅሉ ሰዎች፣ ጠንቋይ ጋር እየሄዳችሁ፣ ሲህረኞች ጋር እየሄዳችሁ የምታስተበትቡ ሰዎች አላህ ይላችሁ፣ አላህ ይፍረድባችሁ። ህይወታችሁን በሙሉ ተሰቃዩ ነው የምለው። ወላሂ ምን ያስደስተናል ያጀማ? ከእምነታችን ከምንወደው እስልምና ወጥተን ሌላ ተግባር ፈጽመን አላህ ላይ አሻርከን የተፈጠርንበትን ዓላማ ረስተን ራሳችን ሙስሊም ብለን እንጠራለን። ብዙዎች አለን። እኔ እንጃ የሰው ውድቀት የሰው እንደዚህ መሆን የሚያስደስተው ቅናት፣ ምቀኝነት፣ ሂዝድ። ኢላሂ ኢላሂ፣ አላህ ይጠብቀን፣ አላህ ይጠብቀን። ያጀማ ምን እንደምል አላውቅም። ስለዚህ ወንድሜም ጥሩ ምክር አመላክቶናል። ኢንሻአላህ እነዛ ዚክሮችን ማብዛት አለብን። ስንተኛም ስንወጣም እያንዳንዱ እስልምና ብዙ ነገር አስተምሮናል። ኢንሻአላህ እነዛን ትምህርቶችን በመማር ዚክሮችን በማለት በህይወታችን ስንተኛም ስንበላም ስንጠጣም ከቤት ስንወጣም መኪና ላይ ስንወጣም እያንዳንዱ ነገራቶች ከዚክር ጋር ነው ትስስራችን። ያንን ነገር በማድረግ ከብዙ ነገር አላህ ይጠብቀናል። ኢንሻአላህ አላህ ሁላችንም ይጠብቀን። ከዚህ ጋር ተያይዘው እንግዲህ አንድ ቪዲዮ ላሳያችሁ። እንግዲህ ይህ ሰው በአካባቢው የሚኖር ጎረቤታቸው ይመስለኛል። እንግዲህ በተደጋጋሚ ቪዲዮም ሲሰራ ቲክቶክ ላይ ስለተመለከትኩኝ ነው። ወደ አባት ቤት እንግዲህ በአንድ ቀን አራት ልጆቹን ያጣው አባት ቤት ይሄድን ነው ብሎ ስለሱም መረጃ ይሰጥ ነበር። እስኪ በጋራ እንመልከት።
አራት ልጆች በአንድ የሞቱበትን ጉዳይ ሰምታችኋል መቼም። በአንድ ቀን አራት ልጅን መቅበር ሀዘኑ ምን ያህል መሪር እንደሆነ ግልጽ ነው። እንግዲህ በምንም ይሁን በምን ምክንያቱ አባት ተደውሎ አራቱ ልጆች ሞተዋል ተብሎ መነገር ምን ያህል ሀዘን እንደሚያስጭር፣ ምን ያህል ራስን እንደሚፈታተን ግልጽ ነው። እንግዲህ ፈጣሪ ምሕረቱን እዝነቱን አላህ ያውርድለት። ምንም ልል አልችልም። እንግዲህ ይህን መከራ በወደቀበት እንግዲህ አላህ ሰብሩን አላህ ይስጠው ከማለት ውጪ ምንም ልናደርግ አንችልም። አራት ልጅን 13 ዓመት፣ የ9 ዓመት እንዲሁም የ6 እና የ3 ዓመት ልጅ ምን ያህል ዋጋ የከፈልክባቸው፣ ምን ያህል ያሳደግካቸው ልጆች በአንዴ ማጣት በጣም ከባድ ነው። ከባድ ነው ተብሎ በአፍ የሚገለጽም ብቻ አይደለም። እና ለዚህ ነው የሰጠን ነገር ፈጣሪ ነው። የሰጠን ነገር በእኛ ችሎታ አይደለም የሚባለው ለዚህ ነው። ይሰጣል፣ ይነሳል። ግን ደግሞ ያጣንበትን ምክንያቱ ደግሞ የበለጠ እኛን ይጎዳናል። ስለዚህ እባካችሁ ያላችሁን በጎ ነገር እወቁት። እርስ በርሳችን እንናበብ። ባልና ሚስት በጤናም ጉዳይ መጠያየቅ፣ እንዴት ነህ እንዴት ነህ መባባል፣ አጠገባችን ናች ብለን ችላ አንባባል። የጤናም ጉዳይ ሊሆን ይችላል፣ የተለያየ ነገር ሊሆን ይችላል። ከባልና ከሚስት ጋር መነጋገር፣ እንደዚህ ነሽ እንዴት ነሽ መባባል በጣም ወሳኝ ነው። የ feeling የሰውን ደግሞ የሚስትህን feeling መረዳት፣ የባልሽን feeling መረዳት፣ ማንበብ የሚባለው ነገር እዚህ ጋር ነው ወሳኝ ወሳኝ ነው። አይኗን አይቶ እንዴት ነሽ፣ ከፍቶሻል፣ ደስ ብሏታል፣ እንዴት ነው ያለችበት ሁኔታ ነው የሚለውን መናበብ ወሳኝ ነው ብዬ አስባለሁ። እና እነዚህ ልጆች እድሜያቸውም ለአቅመ አዳም አልደረሰም። ፈጣሪ የጀነት አላህ እንደሚያደርጋቸው ግልጽ ነው። ግን ለቤተሰቦች፣ ለዘመድ አዝማድ፣ ለሀገርም አላህ ሰብሩን አላህ ይስጥ ነው የምለው። ለሰሚ እንኳን ይከፋል እንኳን ለደረሰበት። ያው ቅድም በለቀኩት ቪዲዮ ላይ እንግዲህ አባት የራሱ ንብረት የነበረው የራሱን ስራ የሚሰራ ጠንካራ የስራ ሰው ነበረ። ግን ገጠመኝ በቃ በህይወት ውጣ ውረድ የራሱን ዳቦ ቤት ምናምን የሚሰራ ሰው ነበረ። እሱን ከሳስሮ ለጊዜው ሰው ጋር ተቀጥሮ ነው የሚሰራው። አባት በሳምንት ነው የሚገናኙት። Take care የሚያደርገው እነሱ ጋር ቅዳሜ ይመጣና ወይ እሁድ ምናምን ነው የሚሄደው እና በሰላም ነው ከቤቱ በሰላም ተንከባክቦ ልጆቹን ተንከባክቦ ነው ወደ ስራ ቦታ የተመለሰ የነበረው። ድንገት ይሄ አደጋ ወይ ደግሞ የቅርብ ወይ ባለቤቱ ደውላ ልጆቹ እንደጠፉ ስትነግረው አጠገቡ ከቤታቸው አጠገብ የነበረ ባለሱቅ ሂድና እይ ሲለው ሄዶ በር ገንጥሎ ገፍቶ ሲያይ አራቱም ወድቀው ነበር። ይህ ከባድ ሀዘን ነው። አላህ ይጠብቀን። አባቱንም አላህ መጽናናት ይስጠው።
ቃል የለኝም፣ እንደምል አላውቅም። አላህ ሶብርን ይስጠው አባት፣ አላህ ሶብርን ይስጠው። ብቻ ከባድ ነው እና እንግዲህ አንዳንድ ቪዲዮ እየሰሩ ነበረ። ኢንሻአላህ ያው ትክክለኛ መረጃ ስላላገኘው ነው። እና አባትም ከዚህም በፊት የራሱ ስራ እንደነበረው እንዲሁም ተቀጥሮ ከሳስሮ እንደሚሰራ አባቱን እንደግፋለን እያሉ እንግዲህ ብዙ ሰዎች ይሄም እንግዲህ ወንድማችን ሲገልጽ ነበር። ኢንሻአላህ account ከተለቀቀ ድጋሚ ቪዲዮ ሰርቼ እንግዲህ የምንትን የምላችሁ ይሆናል። እሱን የሚያግዙበት አጋጣሚ ካለ ማለት ነው። ለማንኛውም እጅግ ያሳዝናል፣ እጅግ በጣም ልብ ይሰብራል። አላህ ይጠብቀን፣ አላህ ይጠብቀን። ሁላችንም የሁላችን መጨረሻ አላህ ያሳምርልን። ቃላት የለኝም፣ ምን እንደምል አላውቅም። እናንተ በ comment የሆነ ነገር በሉ፣ አነበዋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።